ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ ደግሞ ምርጥ የሆነ ዘዴ ይዤላችሁ መጥቻለሁ ማለት ነው። ስልካችሁን ማስቀመጫ ላጣችሁ፣ ስልካችሁን በእጃችሁ እየያዛችሁ ለምትቀርጹ ልጆች ምርጥ የሆነ ዘዴ ይዤላችሁ መጥቻለሁ ማለት ነው። ምንድነው? በቤታችሁ ውስጥ በእጃችሁ በራሳችሁ የምትሰሩት የስልካችሁ ማስቀመጫ ወይ ደግሞ ምን ልበለው ይዤላችሁ መጥቻለሁ። እሱ ምንድነው? ይሄ ነው። ይሄ ደግሞ ምንድነው? ክሊኒክስ ሲያልቅ ወይ ደግሞ ክሊኒክስ ታውቃላችሁ፣ እሱ ሲያልቅ የምንጥለው ዝቤሌ ውስጥ የምንጥለው ነው። እኔ አሁን እሱ ላይ ነው አድርጌ እያወራው ያለሁት ማለት ነው። ሁሌ በሱ ነው የምቀርጸው። እኔም ከሰው ሰምቼ ነው ማለት ነው። ከአንድ YouTuber ነው። ግዴታ ስልክ ማስቀመጫ ለምሳሌ እኔ አሁን ውጭ መውጣት አልችልም ብዙ ጊዜ እንደፈለግኩ እና በእጄ ይዤ መቅረጽ ደግሞ ለምሳሌ ምግብ የምትሰሩ ስልካችሁን ይቦካባችኋል፣ ምን ይልባችኋል። እና ይሄ ነገር እኔ አሁን እንዴት አድርጌ ነው ስልኬን ማስቀመጫ የማደርገው ላሳያችሁ። ያውም በሱ ነው እየቀረጽኩ ያለሁት ማለት ነው። ይሄ እዚህ ጋር አለ፣ ይሄ እዚህ ጋር ቢላ አለ እና ይሄንን እናንተ በስልካችሁ ልክ ቁርጥ ታደርጉታላችሁ ወደ ታች ማለት ነው። ከዛን አይ ሰነጠቅኩት። ቀስ ትሉና ሰንጠቅ። ኑሮ በዘዴ ጦም በውዳዴ ይባላል። እና እኛውን መውጣት ለማንችል ልጆች፣ ችግር ለሆነብን ልጆች ስልክ ማስቀመጫ ልናጣ ነው እናጣ። እርግጠኛ ነኝ ብዙዎቹ ተጠቀሙበታላችሁ የምር። እና ይኸውላችሁ እንደዚህ አድርጌ አስተካክየዋለሁ ማለት ነው። በቢላ ቆርጬ በእጅም መቁረጥ ትችላላችሁ። ረጅሙንም ይሄ ረጅሙም አለ አይደለ? ረጅሙ ክሊኒክስ አይደለም። ይሄ ምንድነው? ስፍራ ማስቀመጫው ራሱ የስፍራው ራሱ ማለት ነው። ይሄ ስፍራ እንደዚህ ምግብ የምናቀርብበት ራሱ እሱን ራሱ ማለት ነው። እንደዚህ ቆርጣችሁ ክላሳችሁ ተቀምጣችሁ ለራሳችሁ መቅረጽ ስትፈልጉ እንደዛ አድርጋችሁ መቅረጽ ማስተካከል ትችላላችሁ። እና አሁን ይሄ ስልክ አለ ማለት ነው። ከዛ ስልካችሁን እንደዚህ ታደርጋላችሁ። አያችሁ፣ ይሄ ስልካችሁ ነው። ይሄው ምርጥ በቃ የምር ምርጥ እንዲያርጋችሁ ትቀርጻላችሁ። ካሜራችሁን ትከፍቱና እንደዚህ አድርጋችሁ በእጃችሁ ከምትይዙ ስልካችሁን ማለት ነው ካሜራችሁን ስልካችሁን እንደዚህ አድርጋችሁ ትቀርጻላችሁ ማለት ነው። ያው የትም እንደዚህ አስቀምጣችሁ ፊት ለፊታችሁ ይቀመጣል። ምን ይላል እንደ ያው እንዲያርጋችሁ አሁን እኔ በሱ ነው እየቀረጽኩ ያለሁት። እንደዚህ እየሄድኩ ስልክ
አንተ
እና የውላችሁ እና አንዳንድ እህቶቻችን ደግሞ ቪዲዮ ስትቀርጹ እንደዚህ አድርጋችሁ የምትቀርጹት ዩቱብ ለዩቱብ ማለት ነው። እንደዚህ ተደርጎ ካሜራ አይቀረጽም፣ በፍጹም እንደዚህ ተደርጎ አይቀረጽም። ዩቱብ የሚቀረጽ ምክንያቱም የሰራችሁት ቪዲዮ ሙሉ በሙሉ አይታይም። እና ቪዲዮ እንዴት ነው መቅረጽ ያለባችሁ? እንደዚህ አሁን ለምሳሌ እኔ ይሄንን አዘጋጅቻለሁ። ይሄ አለኝ። ከዛ እንደዚህ አድርጌ ነው ቪዲዮ የምቀርጸው ማለት ነው። ይሄንን ስለሰራው ሳይሆን ቪዲዮ ዩቱብ መቀረጽ ያለበት እንደዚህ ነው መቀረጽ ያለበት። እኔ አሁን እንደዚህ አድርጌ እቀርጻለሁ ማለት ነው። ብፈልግ እንደዚህ ፊት ለፊት አቁሜ እንደዚህ እያወራው በዚህኛው ላይ ማለት ነው እንደዚህ አድርጌ ማውራት እችላለሁ ማለት ነው። እና full screen አድርጋችሁ ቪዲዮአችሁን ቅረጹ ማለት ነው። የዛሬው ካሜራ እንግዲህ ካሜራ ማስቀመጫ ምን እንደሚባለው አለ አይደለ፣ በብር የሚገዛው ምን እንደሚባለው አላውቀውም ለጊዜው። እኔ እንዲህ አድርጌ ነው የምቀርጸው ማለት ነው።
እኔም ከሰው ላይ አይቼ ነው። እንግዲህ እንደምትጠቀሙበት እርግጠኛ ነኝ። ምክንያቱም ስልካችሁ እየወደቀባችሁ፣ ምግብ ስትሰሩ እየተወለጋገደባችሁ፣ ምግብም ሳትሰሩ እየተቸገረባችሁ እየወደቀባችሁ ላላችሁ ልጆች ምርጥ ዘዴ፣ ምርጥ ፍትህ ዘዴ ነው ይሄ። እውነት የምር እንደዚህ ታስቀምጡና ትቀርጻላችሁ። ካሜራ እንዳልኳችሁ እንደዚህ ቅረጹ። እንደዚህ ነው መቅረጽ ያለባችሁ ማለት ነው። እንደዚህ እንዲህ አድርጋችሁ እንዳትቀርጹ። ብዙ ጊዜ ይሄንን እናገራለሁ እያልኩኝ ጊዜ አጥቼ ነው ማለት ነው። እንደዚህ አድርጋችሁ በፍጹም ካሜራ አትቅረጹ። የምትጠይቁኝ ጥያቄ ካላችሁ ጠይቁኝ ማለት ነው። እንግዲህ እንደምታውቁት ቅርብ ጊዜ money እንደሆንኩ ታውቃላችሁ ማለት ነው። 3 ሳምንት አልፎኛል ማለት ነው። እንዴ ነው ዶላር ቆጥሮልኛል። እሱንም ልትጠይቁኝ ከፈለጋችሁ በ comment ስር አስቀምጡልኝ ማለት ነው። ስንት ዶላር እንደቆጠረልኝ እነግራችኋለሁ። ከእናንተ የሚደበቅ ምንም ነገር የለም ማለት ነው። እናንተ የሚጠበቅባችሁ ቪዲዮዬን ማየት ነው ያለባችሁ። ምክንያቱም ዩቱብ money ሳትሆኑ በፊት የምትሰሩትን ምንም ነገር አያስብላችሁም ማለት ነው። Money ከሆናችሁ በኋላ ያለውን ነው የሚያስብላችሁ። ዩቱብ ይቆጥራል ወይ? በደንብ ነው የሚቆጥረው። ግን እኛ አሁን አንድ ቤት ውስጥ ስለምንሰራ፣ ብዙ ጊዜ ቪዲዮ መልቀቅ ስለማይመቸን፣ ብዙ ሰውም ስለማያይልን ማለት ነው። ብዙም view ስለሌለን ብዙም አይቆጥርም ማለት ነው። ግን 20 view ቢኖራችሁ፣ 30 view ቢኖራችሁ፣ 100 view ቢኖራችሁ እሱን አጠራቅሞ ቆጥሮላችሁ በሳንቲም ያስቀምጣል። በሳንቲም ያስቀምጣል ማለት ነው። ስለዚህ እናንተ ጠንክራችሁ ስሩ። ቪዲዮ like አድርጉ፣ የኔንም share አድርጉ ማለት ነው። እርስ በርሳችን ማደግ አለብን ማለት ነው። እና በተረፈ ይሄንን ነው የምላችሁ። ሌላ ምንም የምላችሁ ነገር የለም። እንግዲህ ዛሬ ይዤላችሁ የመጣሁት እውነት በጣም ምርጥ ነው። ብዙ ቦታ ያለው ብዙ እህቶቼን አያለው ማለት ነው። ቪዲዮአቸው እንደዚህ ቀርጹና ሲያቀናብሩት እንዳለ ይቆረጣል። እንደዚህ ጥብብ ይልባቸዋል ማለት ነው። እና እንደዚህ ነው ሙሉ screen ወይ ደግሞ full screen ነው ለዩቱብ የሚያስፈልገው ማለት ነው። እንደዛ አድርጋችሁ ቅረጹ። ሌላ ጥያቄ ካላችሁ አስቀምጡልኝ፣ እነግራችኋለሁ ማለት ነው። በተረፈ ሰላም ይሁኑ። አገራችንን ደግሞ ሰላም ያደርግልን። ከዚህ ከመጥፎ መከራ እግዚአብሔር ያድንልን። እውነት ትላንትና ነው መቼ ነው ያየሁት 250 ሰው በወለጋ አካባቢ ላይ እንግዲህ ሁሌም ተለምዷል። ደሃና አይጥን ክረምት ነው የሚያጠፉት ይባላል። በክረምት እንግዲህ ዘንድሮም ተነስተውባቸዋል ማለት ነው። በሰው ሀገር ሰርተን እንግዲህ የምንገባው ደግሞ ወይ ደስ ብሎን የምንሰራው ሀገራችን ሰላም ስትሆን ነው። ሀገራችን ሰላም ስትሆን ነው ማለት ነው። ሀገራችን ሰላም ካልሆነች ከንቱ ነው የሚሆነው ማለት ነው ሁሉ ነገር። ስለዚህ ሀገራችንን በጸሎት አስቧት፣ ሀገራችሁን በጸሎት አስቧት። እውነት እኔ በጣም ነው እያዘንኩ ያለሁት። ከተማ ውስጥ ያሉት ህጻናቶች በከንቱ ደግሞ በቃ በማይታሰብ መንገድ እየሞቱ ነው ማለት ነው። ገጠር ወደ ገጠር፣ ገጠር ደግሞ እንዲሁ በጦርነት ቤተሰቦቻችን አዛውንቶች እየሞቱ ነው ማለት ነው። እኔ ምንም ማለት አልችልም። ማንንም ሰበብ ማድረግ አልችልም። ማንንም ምክንያት ማድረግ አልችልም። ብቻ ሀገራችንን ሰላም ያደርግልን፣ መስማማትን ያምጣልን። ባለስልጣናት ቢስማሙ አገራችን ህዝቡ ምስኪኑ በአሁን ሰዓት እናትዬ በብርድ በመከራ ችግሩንም አልቻለም የኛ ሰው ማለት ነው። አይደለም መሳሪያና ጥይትና እሳት። ጌታ ይታረቅን፣ ለምድራችንን ሰላም ያደርግልን፣ ሰላሙን ያምጣልን። ሁላችንም በሰው ሀገር የምንሰቃየው ነገ የተሻለ ህይወትን እንኖራለን በሀገራችን ላይ በማለት ነው እንጂ የዛሬን በልተን ለመጠጣት ብቻ አይደለም። ስለ ለምግብ አይደለማ፣ የሆነ የተሻለ ነገር እንዲኖረን ነው። የተሻለ ነገር በቃ የተሻለ ህይወት እንድንኖር ነው ዛሬ ዝቅ ብለን ሰው ቤት የምንታዘዘው ማለት ነው። ሀገራችን ሰላም ካልሆነች ግን ከንቱ ነው የሚሆነው እና የሚያምረው ሁሉ ነገር የሚያምረው በሀገር ነው ማለት ነው። በሀገራችን ነው። እኛ ውበታችን ሀገራችን ናት። ሀገራችንን ሰላም ያደርግልን። እኔ ውበቴ ሀገሬ ናት። ሀገሬ ከሌለች እኔ የለውም። ምን ያደርግልኛል? መልፋቱ ምን ያደርግልኛል? 2 አመት፣ 3 አመት፣ 4 አመት፣ 10 አመት እያልን ሰው ቤት እየተቃጠልን፣ እጃችን እየተቃጠለ በእሳት የምንሰራው እኮ ዛሬ ለመኖር አይደለም፣ ነገን ለመኖር ስንል ነው። የምር እኔ ስለ ሀገሬ ሳስብ አንጀቴ ነው የሚርገበገበው። ብቻ ባለስልጣንም ሊያቆሙልን አልቻሉም። መንግስታት ሊያቆሙልን አልቻሉም። የነገስታት ንጉስ፣ የመንግስቶች ሁሉ በላይ ጌታ እግዚአብሔር አምላክ ከሰማይ ምሕረቱን ያምጣልን፣ ይራራልን፣ መስማማትን ያደርግልን ማለት ነው። ፖለቲከኞች ለራሳቸው ፖለቲካ ነው ምስኪኑን የሚያጋዩት ማለት ነው እንጂ ለድሃው ምንም አስበው አይደለም። ሰላሙን ያምጣልን፣ የምር ሰላሙን ያምጣልን በእውነት። በእያንዳንድ በቃ አሁን ኢትዮጵያ ብቻ አይደለም፣ አፍሪካ ክልል አፍሪካ ላይ ብታዩ ሙሉ ይለቀቃል። እያንዳንዱ ሚዲያ ላይ ሲለቀቅ እዩት እስቲ። ሁሉም በቃ ድሃውን በጭቃ ላይ ሲያንከባሉ፣ ሲመቷቸው፣ ሲገርፏቸው ነው እና የሚታየው። እኔ የምለው የመጨረሻው ዘመን ነው ማለት ነው። እግዚአብሔር ያሳልፈን። ልጆቻችንን፣ ቤተሰቦቻችንን፣ ወንድሞቻችንን አሳልፎ አይስጥብን። ሀገራችንን ሰላም ያደርግልን። የሀገሬ ሰላም በጣም ናፍቆኛል። ኢትዮጵያ ሰላም ሆና መቼ ነው ሰላሟን የማየው? እግዚአብሔር አምላክ አንተ ሰላም ታደርጋለህና አስረዘምኩባችሁ ማለት ነው። ምክንያቱም የሁላችንም ናፍቆት አምሮት ነውና። በተረፈ ሰላም ሁኑ፣ ሰላማችሁ ብዝት ይበል። በሌላ ቪዲዮ እንገናኛለን ማለት ነው። እንግዲህ ዶላሪ መጥቶልኝ ደግሞ አንድ ቀን ጋብዛችኋለሁ ማለት ነው። ገብታችኋል፣ እጋብዛችኋለሁ ጓደኞቼ። እናንተ አበረታቱኝ፣ እኔም ማበረታታት ብቻ ነው የሚጠበቅባችሁ። Money የሆናችሁ ልጆች ደግሞ እርስ በርሳችን መበረታታት አለብን፣ share መደራረግ አለብን ማለት ነው። ሌላ ጥያቄ ካላችሁ ስለ ዩቱብ፣ ስለ የትኛውም፣ ሰሞኑን ያልሰራሁላችሁ ስልኬ ቪዲዮ አልቀርጽ ብሎኝ ነው። አንዳንዴ እምቢ ይለኛል ማለት ነው። ለዛ ነው ቪዲዮ ይዤላችሁ ያልመጣሁት ማለት ነው። የተለያዩ ቪዲዮ ልሰራላችሁ እፈልጋለሁ፣ እሰራላችኋለሁ የምትማሩትን ነገር ማለት ነው። ዛሬ እንግዲህ ይሄ ለእናንተ በጣም ይጠቅማችኋል። ይሄንን ይዤላችሁ መጥቻለሁ ማለት ነው። መጀመሪያ ይሄ ይቀድማል ብዬ ነው። ምክንያቱም ምንም አይነት ቪዲዮ ብትሰሩ እንደዚህ ብትሰሩ ጥቅም ስለሌለው እንደዚህ ስሩ። መያዣ እጃችሁን ስልካችሁን ሳታቆሽሹ ጽድት አድርጋችሁ እንደልባችሁ፣ ስልኬ ወድቃ አይደለም፣ ሳትጨናነቁ እንደዚህ አድርጋችሁ ይኸው እስቲ ይኸው እንደዚህ አቁሜው ማለት ነው። እንደ ልቤ ነው እኔ የምሰራበት ስልኬን ሳልነካካ ማለት ነው። እና ሰላም ሁኑ። Like፣ share፣ subscribe አድርጉ፣ አበረታቱኝ። Bye bye።